ጤና ይስጥልኝ ጌታዬ። ጌታዬ ጤና ይስጥልኝ።
ጤና ይንሳህ። ምን ፈልገህ ነው?
የልደት ሰርተፍኬት ፈልጌ ነበር የመጣሁት።
ለምንድን ነው የፈለግከው?
ማውጣት ስለፈለግኩ ነው።
በቃ?
አዎ።
Okay። ምክንያቱን ማትናገር ከሆነ ልሰጥህ አልችልም።
እንዴ ምንም ምክንያት ባይኖረኝስ ማውጣት አትችልም እያልከኝ ነው?
አዎ።
እሺ ፓስፖርት ለማውጣት ፈልጌው ነው።
ፓስፖርት ምን ይሰራልሃል? ከዚህ ሀገር ልትወጣ ነው እንዴ? ፓስፖርት ስለምንድን ነው ማውጣት የፈለግከው?
አረው እንዴ አለቃ፣ ሁሉንም ጠይቀህ ትችላለህ እንዴ?
ሰውዬ፣ ይሄ የስራው አንድ አካል ነው። የማትነግረኝ ከሆነ የገባህበት በር በዚህ ነው፣ መውጣት ትችላለህ።
ከሀገር ልወጣ ነው ብዬ ብነግረው የት ሀገር ነው የምትሄደው ብሎ መጠየቁ አይቀርም። ፓስፖርቱን የፈለግኩት እንደ መታወቂያ አይነት ልጠቀመው ነው።
የቀበሌ መታወቂያ የለህም እንዴ?
የቀበሌ መታወቂያ ለማውጣት ከመሰለፍ ፓስፖርት ለማውጣት መሰለፍ ይሻላል ብዬ ነው።
የት ነው የተወለድከው?
እዚሁ አዲስ አበባ ውስጥ ነው።
እሱን ማን አለ? ሆስፒታል ነው ቤት ውስጥ?
ምን ነው የእናንተ ዘመን ሰው መስላለሁ እንዴ ቤት ውስጥ የምወለደው?
ምን አልከኝ?
ማለቴ በምን ዕድሌ ቤት ውስጥ እወለዳለሁ? ቤተሰቦቼ ብራቸውን ሆጭ አድርገው ነው ሆስፒታል የተወለድኩት።
ሆስፒታል። ጥያቄው የግል ነው የመንግስት ሆስፒታል ነው የተወለድከው?
ሰውዬ ትሰጠኛለህ አትሰጠኝም?
ጮክ ጮክ፣ you barking on me። ሲጀመር በእግር የሚመጣ ሰው ማስተናገድ ከባድ ነው።
በእግር የመጣው በመኪና መጣው አንተ ምን ይጠቅማል?
አይገባህም፣ አይገባህም እኮ ነው፣ አይገባህም። ጥሩ እሺ፣ እንግዲህ አሁን እኔ የምልህም ማሟላት አለብህ።
ምን ምን ነው ማሟላት ያለብን?
እንግዲህ በቅድሚያ የልደት ሰርተፍኬት ለመስጠት ማመልከቻ መጻፍ ይኖርብሃል። በመቀጠልም እንግዲህ አራት ፎቶ passport size ፎቶ ያስፈልግሃል። ከዛ በዘለለ ደግሞ ፋይል ማቀፍ ያስፈልግሃል። እንደገና ደግሞ የትምህርት ዶክመንቶችን እንፈልጋቸዋለን። እውነት አንተ ተምረሃል የሚለውን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስት፣ ሰባት፣ ስምንት እያልክ እስከ 12 ድረስ ያለህን ትራንስክሪፕት፣ ስክሪፕት፣ እንደገና ደግሞ የማትሪክ ውጤት፣ የሚኒስትሪ ውጤት፣ የ12ኛ ክፍል ውጤት፣ ዩኒቨርሲቲ ከገባህ ዲግሪ፣ ዲግሪ ደግሞ ከያዝክ original ኡን እንፈልጋለን። ለልደትህ ተወልደህ ነው ወይ ነው ጥያቄያችን። ተወልደህ ነው ወይ?
ምን ምን እንደሚያስፈልግ ስለማቅ ሁሉንም አሟልቼ ነው የመጣሁት። ይኸው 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 ፎቶግራፉ።
ቀድመህ ብዙ አጣርተሃል ማለት ነው ስለኛ። አዎ። ታዲያ ምን ነው የስራ ማስኬጃውን ረሳህ?
ምን አልከኝ?
አይ ፎቶውን እያየሁት ነው።
ቆንጆ ፎቶግራፍ ነው አይደል?
ይህ ፎቶ አንተ አይደለም።
እንዴ? ምን እያልከኝ ነው? ይሄ ራሴ ፎቶግራፍ እኮ ነው። አሁን ስለከሰው ነው።
አይመስልማ፣ አይመስልም። ለምንድን ነው አሁን የከሳኸው?
ያው ታውቅ የለ የኑሮ ውድነቱ፣ ፖለቲካው።
አሟራች የምን አባህ የኑሮ ውድነት ነው? ችጋራምና ቆንቋና ስለሆንክ ደግሞም ጠብ የሚልህን ስላልሆንክ በ77 ነው የተወለድኩት አትልም? ወሬኛ።
አሁን ትሰጠኛለህ ወይስ አትሰጠኝም? ማለቴ እንዲህ ብሎ የሚጠይቅ ሰው አላጋጠመህም ወይ ለማለት ፈልጌ ነው።
እስከ ዛሬ ድረስ አንተ ብቻ ነህ። የለም።
አይ እኔ እንኳን ተበሳጭቼ ሳይሆን ለምሳሌ እንዲህ ያደረገ ሰው የለም ወይ ለማለት ፈልጌ ነው።
አዎ፣ ለምሳሌም ቢሆን እንዲህ ያደረገ ሰው አላውቅም።
አለቃ ይቅርታ አድርግልኝ፣ በክፋት አትይብኝ። እኔ አንተን ለማስከፋት ፈልጌ አይደለም።
እሺ፣ ለክፋት አላይብህም። ያው እንግዲህ ባይሆን ግን ይሄ ፎቶ አንተን ስለማይመስል ስትወፍር ፎቶ ተነስተህ ይዘህና።
ምን? ከዚህ በኋላ እንዴት ነው የምወፍረው? በወፍር ሰውነቴ እንጂ ፊቴ አይወፍር። ኧረ አለቃ እባክህ ስራልኝ።
በቃ በቃ እኔ ጨርሻለሁ። ውጣልኝ፣ አትረብሸኝ ወንድሜ።
ኧረ በእናትህ በእናትህ፣ እናት የለህም?
የለኝም።
የእንጀራ እናት ነው ያለኝ።
እሺ ስለ እንጀራ እናት ብለህ ስራልኝ።
የእንጀራ እናቴም ትከለክለኝ ነበር፣ ምግብ አትሰጠኝም ነበር። ሰጪ ያልሆንኩት ተከልክዬ ስላደግኩ ነው። እኔ የምለው ግን መጀመሪያ የልደት ሰርተፍኬቱን ማወጣው ፓስፖርት ለማውጣት ነበር ነው ያልከኝ?
አዎ።
ፓስፖርቱን ለምንድን ነበር የፈለግከው?
አሁን ነገርኩህ አይደል እንዴ ወንድሜ፣ የቀበሌ መታወቂያ ስለሌለኝ እሱ እንደ ቀበሌ መታወቂያነት ልጠቀመው ፈልጌ ነው።
በጣም ጥሩ። እሺ በቃ የልደት ሰርተፍኬቱን እሰራልሃለሁ።
በጣም ነው የማመሰግነው ወንድሜ። ዘንድሮ በታማኝነትና በግልጽነት በመስራት ዘርፍ እንድትሸለም award ኦች ላይ ይጠቁማለሁ።
አመሰግናለሁ። እሺ እንግዲህ ምን ዋና ዋና የሚባሉትን ዶክመንቶች አስገብተሃል። እንግዲህ ማመልከቻም ጽፈሃል፣ ስለኛም አጣርተሃል። ፎቶ ያው ያንተ ባይመስልም እሰራልሃለሁ። የፋይል ማቀፊያም ይዘሃል። አሁን የሚቀረው የቀበሌ መታወቂያ ነው።
ምን?
አዎ፣ የቀበሌ መታወቂያ ሳይኖርህ እኛ ቀበሌ እንደምትኖር እንዴት አድርጌ ነው አረጋግጬ የምሰጥህ?
ሰውዬ የቀበሌ መታወቂያ ስለሌለ መሰለኝ ፓስፖርት አውጥቼ እንደ ቀበሌ መታወቂያ ልጠቀመው ያልኩ።
እኔም እኮ ነገርኩ፣ እኛ ቀበሌ እንደምትኖር በምን አውቃለሁ? እንዴትስ አውቃለሁ?
እንደው ሌላው ቢቀር ይሄ የፊቴ ማዲያት እዚህ ቀበሌ መኖሬን አያረጋግጥልህም?
ምን ማለት ነው? እንዴት ነው ያንተ ማዲያት የዚህ ቀበሌ መገለጫ የሆነው?
ያው በፀሐዩ ለዘይቱም ለስኳሩም ስለምንሰለፍ ነው።
ወረኛ። ለተቃውሞ ስጦታ ግን ማዲያት አይዝህም።
እ መቃወም ይቻላል እንዴ? እልልልልልልልል መቼ ተጀመረ ታዲያ? እኔ እዚህ ምን እሰራለሁ?
እንዴ? ወዴት ልትሄድ ነው?
እንዳንተ አይነቱን ልቃወም።
ለመቃወምም እኮ ከኛ ደብዳቤ ማግኘት አለብህ።
ምን ይሻላል?
ማን አባት ስም?
ከበደ።
ከበደ። የከቤ ልጅ፣ የከቤ ልጅ ከበድከኝ። አሁን ከበድበድበድበድ አልከኝ። ከበደ 2 ደቂቃ አይፈጅም፣ በ30 ሰከንድ ያልቃል።
በቃ ልትሰራልኝ ነው?
አዎ፣ የልደት ሰርተፍኬቱ ብቻ አይደለም፣ የቀበሌ መታወቂያ የለህም አይደል? እሱም አንድ ላይ ይመጣል።
ታዲያ ይህን ሁሉ ከምታደክመኝ ቅድም ለምን አልነገርከኝም?
ነገርኩህ እኮ፣ በልብህ አትሰማም፣ በጆሮህ ነው የምትሰማኝ። ይቅርታ ለመጉላላትህ። እንግዲህ ከዚህ በኋላ በማንኛውም የመገናኛ መስክ አገልግሎታችንን ግንዛቤውን እንሰጣለን።
አየን እኮ።
አዎ፣ አሁን አንዴ
ወይ ጉድ!
ስንዱ፣ አዎ፣ የላኩልሽ document አሁን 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 ቶሎ ነይ፣ ቶሎ ነይ። 30 ሰከንድ አመጣሽ? እሺ፣ በጣም ጥሩ፣ thank you። እሺ፣ ይሄው የልደት ሰርተፍኬት ነው። ፎቶም ገብቷል፣ ሁሉም አለ። እንደገና ደግሞ እንደ ቦነስም እንድታየው አልፈልግም። ለመልካምነትህ መታወቂያህንም ጨርሰንልሃል።
በጣም ነው የማመሰግነው።
አይ ምስጋና አይገባንም። ይሄ እኮ ስራችን ነው። ስራችንን እንዴት ታመሰግነናለህ? ለስራ ታመሰግነናለህ? ስራዬን ሰርቼ ደሞዝ ለሚከፈለኝ ጉዳይ እያመሰገንከኝ ነው። ንክነህ እንዴ? ንክነህ አይደለውም በለኛ። ወደፊት ደግሞ ከእጅ ለእጅ ነፃ የሆነ አገልግሎት መስጠት ነው አላማችን።
አሃ፣ ወደፊት በአካውንታችሁ transfer አድርጉ ልትሉ ነው?
አየህ፣ በቃ አለቀ አይደለ ጉዳይ። በሩ በዚህ አለልህ።
ኧረ ባትለኝ እሄዳለሁ።
አዎ።
ወይ ጉድ!
እሺ ወዳጄ፣ መልካም ቀን። አሁን ይችን አውጥቶ ዘፍኖ ሄደ። ያሳዝናል። ጉላላት ለወደፊቱ እንግዲህ ለማህበረሰቡ በደንብ አድርገን ግንዛቤውን እናስይዛለን፣ እናስጨብጣለን። አስጨብጠን እንዳይለቀውም ራሱ እናጸነዋለን። አባት ማን አልከኝ? አባት ጠፉ። አባት ስምህ ሲደርስ ፋይሉ ወደ እንዴ።